የካቢኔ ንቅለ ተከላው ስኬታማነት ጥርጣሬ ላይ ወድቋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የሚኒስትሮች ካቢኔ ሹመት ብዙ እያነጋገረ ይገኛል። ከካቢኔ ሹመቶች ውስጥ የአቶ ገዱ የውጭ ጉዳይ ሚኒስትር መሆንና የአቶ ለማ መገርሳ ከኦሮሚያ ክልላዊ መንግስት ፕሬዝደንትነት ተነስተው በመከላከያ ሚኒስትርነት መመደብ ነው በአነጋጋሪነቱ የቀጠለው። የአቶ ሽመልስ አብዲሳ የኦሮሚያ ክልላዊ መንግስት ምክትል ፕሬዝደንትነትም ሌላ መነጋገሪያ አጀንዳ ፈጥሯል። አሁን ባለው የኃይል አሰላለፍ የህወሓትን የ27 ዓመት የበላይነት አገዛዝ ለአንዴና ለመጨረሻ ጊዜ እንዲወገድ ያደረገው ቲም ለማ በፌዴራሉ መንግስት የሚኒስትሮች ካቢኔ ውስጥ ተሰባስቦ ይገኛል። በጊዜው ለውጡ እንዲመጣ ቲም ለማ ተብሎ በሚጠራው ስብስብ ውስጥ የነበሩት ዶክተር አብይ አህመድ የጠቅላይ ሚኒስትርነቱን ቦታ ይዘዋል። በቲም ለማ ውስጥ በተከላካይ ቦታ የነበሩት አቶ ደመቀ ቀድሞ በነበሩበት ምክትል ጠቅላይ ሚኒስትርነታቸው ቀጥለዋል። የህወሓት አገዛዝ የእግር እሳት በመሆን በጊዜው መቆሚያ እንዳሳጡት የሚነገርላቸው አቶ ገዱ የውጭ ጉዳይ ሚኒስትርነቱን ቦታ ወስደዋል። በስተመጨረሻ የለውጡን ቡድን በመምራት የህወሓት የ27 ዓመት አገዛዝ ግብዓተ መሬት እንዲፈጸም ያደረጉት የቲም ለማው ቡድን አምበል አቶ ለማ ካቢኔውን ተቀላቅለዋል። እናም አሁን ባለው የካቢኔው የኃይል አሰላለፍ ቲም ለማ በቡድን ደረጃ የጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔን ተቆጣጥሮታል ማለት ይቻላል። በካቢኔው የሹመት ሽግሽግ ዙሪያ አሁን ድረስ የሚነሱ ጥያቄዎች፣ የሚሰጡ አስተያየቶችና የሚሰነዘሩ ሂሶች አሉ። ነገሩን ከተሿሚዎች አንጻር እንመልከተው። እየተሰጡ ካሉ አስተያየቶች አንጻር በአቶ ገዱ ዙሪያ እየተሰጡ ያሉትን በመጠኑም ቢሆን ቅኝት እናድርግባቸው። አቶ ገዱ የአማራ ክልል ርዕሰ መስተዳድርነት ጊዜያቸውን ባጠናቀቁበት ወቅት የብዙዎች ግምት የነበረው እሳቸው ቀሪ ጊዜያቸውን በጡረታ ያሳልፋሉ የሚል ነው። ሆኖም አቶ ገዱ ከክልል አመራርነታቸው በገዛ ፈቃዳቸው ለቀው ዶክተር አምባቸው የአመራርነት ቦታውን በተረከቡበት የባህር ዳር ምሽት ጠቅላይ ሚኒስትር ዶክተር አብይ አህመድ በቦታው ተገኝተው የምሽቱ ዝግጅት ተካፋይ መሆናቸው በጊዜው አንዳች የምክክር አጀንዳ እንደነበር አመላካች ነበር። ከዚያ በኋላ በጥቂቱም ቢሆን እያፈተለኩ ውልብ ሲሉ የነበሩት አቶ ገዱ ወደ ፌዴራሉ መንግስት አቅንተው የውጭ ጉዳይ ሚኒስትርነቱን ቦታ እንደሚረከቡ ነው የተባለውና እንደ ባለሙያ ሴት ወጥ በአየሩ ላይ በስሱም ቢሆን አወድ ሲያደርግ የነበረው መረጃ በእርግጥም እውን ሆኖ አቶ ገዱ የውጭ ጉዳይ ሚኒስትርነት ሹመታቸው በሚገባ ተረጋግጧል። በርከት ያለው ጥያቄ የሚነሳው ከዚህ በኋላ ነው። በአቶ ገዱ ሹመት ዙሪያ ከሚነሱ ጥያቄዎች መካከል አንደኛው የተሰጣቸውን የውጭ ጉዳይ ሚኒስትርነት ቦታ በአግባቡ ሊወጡ ይችላሉ ወይ የሚለው ጉዳይ ነው። አቶ ገዱ መልካም ስብዕና ያላቸው ሰው ቢሆኑም የውጭ ጉዳይ ሚኒስትርነት ቦታው ለሳቸው ሊሆን አይችልም የሚለው አስተያየት በእጅጉ በዝቶ የታየው ቦታው ካለው የሥራ ባህሪ ጋር በተያያዘ ነው። የውጭ ጉዳይ ሚኒስትርነት መሯሯጥን፣ ከበርካታ የውጭ ዜጎች ጋር መገናኘትን፣ መስሪያ ቤቱን በሚገባ አዋቅሮ መምራትን ብሎም የውጭ የዲፕሎማሲ ስራን ሳይታክቱ ማከናወንን ይጠይቃል። ይህ ብቻ ሳይሆን ተናግሮ ማሳመንና አንደበተ ርቱዕነትን ጭምር አካቶ ይይዛል። ከዚህ አንጻር አቶ ገዱን የሚመለከቱ አስተያየት ሰጪዎች እሳቸው ካላቸው ግለሰባዊ ስብዕና አንጻር ኃላፊነቱ ይከብዳቸዋል፣ የሥራ መዘርዝራቸውንም በአግባቡ መወጣት አይችሉም ሲሉ ተደምጠዋል። ከዚያ አለፍ ሲልም የአቶ ገዱን የውጭ ቋንቋ አቅም ውስንነትም በማንሳት የሚሞግቱ ሰዎች አሉ። እነዚህ በአቶ ገዱ ላይ የሚነሱ ጥያቄዎች እንደተጠበቁ ሆኖ እሳቸውን የውጭ ጉዳይ ሚኒስትር ከማድረግ ይልቅ የፕሬዝደንትነቱን ቦታ ለእሳቸው በመስጠት ፕሬዝደንት ሳህለወርቅ ዘውዴ የውጭ ጉዳይ ሚኒስትርነቱን ቦታ ቢረከቡ መልካም ነው የሚሉ አስተያየት ሰጪዎች አሉ። ይህ ምክረ ሐሳብ በእርግጥ በሚገባ ሲፈተሽ ሚዛን የሚደፋ ሆኖ ይታያል። በርካቶች ይህንን ሐሳብ ሲሰጡ የሚሰሙት ፕሬዝዳንት ሳህለወርቅ ዘውዴ ፈረንሳይኛና እንግሊዘኛ ቋንቋን በሚገባ አቀላጥፈው የሚናገሩና ረዘም ያለ ጊዜያቸውንም በአምባሳደርነትና በዲፕሎማትነት በማገልገል የካበተ ልምድ ያላቸው ከመሆኑ ጋር በተያያዘ ነው። በእርግጥ አቶ ገዱ የተሰጣቸውን የውጭ ጉዳይ ሚኒስትርነት ሹመት በአግባቡ ይወጡ ወይንም አይወጡ ወደ ስራው ሲገቡ በሂደት እየታየ የሚሄድ ይሆናል። አቶ ገዱ የተሰጣቸውን ኃላፊነት ስራው በሚፈልገው ደረጃ የመወጣትና ያለመወጣታቸው ጉዳይ ጊዜ የሚያሳየው ሆኖ ከዚያ አለፍ ብሎ ሲታይ ግን እሳቸው እንዴት በውጭ ጉዳይ ሚኒስትርነቱ ኃላፊነት ሊሳቡ ቻሉ የሚለው ጉዳይም በራሱ አነጋጋሪ ነው። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት አቶ ገዱን ወደ ፌዴራሉ መንግስት ኃላፊነት ሲስብ የራሱ የፖለቲካ ስልትና አካሄድ ይኖረዋል።
አቶ ገዱ ለዓመታት በክልል ርዕሰ መስተዳድርነት ባገለገሉበት አማራ ክልልና ሕዝብ የነበራቸውና ያላቸው ተቀባይነት ከፍተኛ ነው። አቶ ገዱ በተለይ የህወሓትን የ27 ዓመታት አገዛዝ በቲም ለማ ውስጥ ሆነው በመታገል ለማስወገድ ያሳዩት ቁርጠኝነት በክልሉ የነበራቸውን ተቀባይነት በእጅጉ ከፍ አድርጎታል። ሆኖም በለውጡ ማግስት ከካቢኔ ሹመት፣ ከአዲስ አበባ ምክትል ከንቲባ አሿሿምና ከሌሎች የጠቅላይ ሚኒስትር ዶክተር አብይ አህመድ አካሄድ ጋር በተያያዘ በአማራ ፖለቲከኞችና አክቲቪስቶች በኩል የሚነሳው ቅሬታ የጠቅላይ ሚኒስትሩ አስተዳደር በአማራ ክልል በኩል የነበረው ተቀባይነት በከፍተኛ ደረጃ እንዲወርድ አድርጎታል። ዶክተር አብይ አቶ ገዱ አንዳርጋቸው ከርዕሰ መስተዳድርነታቸው ራሳቸውን እንዳገለሉ በብርሃን ፍጥነት ባህር ዳር ከተማ ገብተው የማደራቸው ሚስጥርም ከዚሁ አቶ ገዱን ከማግባባት ጋር የተያያዘ ሊሆን ይችላል የሚሉ ግምቶች አሉ። በእርግጥ ጠቅላይ ሚኒስትሩ አቶ ገዱን ወደ ፌዴራሉ የውጭ ጉዳይ ሚኒስትርነት ቦታ በመሳብ በአማራ ክልል የተሸረሸረባቸውን ተቀባይነት ሊመልሱ ይችላሉ ወይ የሚለውም ጉዳይ ቢሆን ምላሽ ሊያገኝ የሚችለው ጥቂት ጊዜያትን ለራሱ ለጊዜ በመተውም ጭምር ነው። ከዚህ አለፍ ብለን ሌላኛውን የካቢኔ ሹመት የምንመለከተው የአቶ ለማ መገርሳን የመከላከያ ሚኒስትርነት ነው። አቶ ለማ በመከላከያው አካባቢ ማንዣበብ ከጀመሩ ዋል አደር ብለዋል። በተለይ በአዳማ ከተማ ከተከበረው የመከላከያ ቀን ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአቶ ለማ መገርሳ ወታደራዊ ሰላምታ ሲሰጡ ሲታይ ጉዳዩ መልእክት አለው ያሉ በርካቶች ነበሩ። አቶ ለማ በዚህ ፍጥነት ከኦሮሚያ ክልል ከፍተኛ አመራርነት ወደ መከላከያ ሚኒስትርነት ይሳባሉ ብለው የጠረጠሩ ግን በቅርብ ጉዳዩን ከሚያውቁ ሰዎች ያለፉ አልነበሩም። አቶ ለማ በኦሮሚያ ክልል ከነበራቸው ከፍተኛ ተቀባይነት አኳያ በዚያው በክልሉ በመቆየት የማረጋጋቱን ስራ ቢቀጥሉበት መልካም ነበር የሚሉ አስተያየቶች እየተደመጡ ይገኛል። አቶ ለማ የህወሓት አገልጋይ ነው በሚል ከፍተኛ የህዝብ መገለል የደረሰበትን የቀድሞ ኦህዴድ አፈር ልሶ እንዲነሳ በማድረግ ፓርቲው በሚመራው ህዝብ ዘንድ አመኔታ እንዲጣልበት ማድረግ የቻሉ ሰው ናቸው። ከዚህም ባለፈ ህወሓት ለአንዴና ለመጨረሻ ጊዜ አገዛዙ እንዲንኮታኮት ከፍተኛ የፖለቲካ ምህንድስና ስራን ጭምር በጥበብ ያከናወኑ ፖለቲከኛም ናቸው። አሁን ባለው ሁኔታ የኦሮሚያን ክልል በማረጋጋት በአንጻራዊ ሰላም ውስጥ እንዲገኝ አድርገዋል። በክልሉ ያላቸው ተቀባይነትም በቀላሉ የሚታይ አይደለም። ከዚህ አንጻር በአሁኑ ሰዓት ከሚመሩት ክልል ወጥተው ወደ መከላከያ ሚኒስትርነት መሳባቸው ከጥቅሙ ይልቅ ጉዳቱ ያመዝናል የሚሉ በርካቶች ናቸው። አቶ ለማ ጠንካራና ለዘብተኛ የፖለቲካ አቋምን የሚያራምዱ ሰው ናቸው። የእሳቸው ከቦታው ገለል ማለት ክልሉን ወግ አጥባቂ በሆኑ ብሔረተኞች ቁጥጥር ስር እንዲውል ሊያደርገው ይችላል የሚል ስጋትም አሳድሯል። እናም ከዚህ አንጻር የጠቅላይ ሚኒስትር ዶክተር አብይ አህመድ የካቢኔ ለውጥ ብዙ ያልተብላላና ያልተመከረበት እንደሆነ ተደርጎ በመታማት ላይ ነው። በአቶ ለማ ምትክ በኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ማዕረግ የክልሉ መሪ ሆነው በጨፌው በኩል የተሾሙት አቶ ሽመልስ አብዲሳ በእርግጥ ክልሉን በተኳቸው ሰው አቅምና ተቀባይነት መጠን ይመሩት ይሆን? ከዚህ ባለፈም በመንግስት ውሳኔዎችና አካሄዶች ላይ የእጅ ጥምዘዛ ያክል ፖለቲካዊ ተጽዕኖ የሚያሳርፉትን የኦሮሞ ፖለቲከኞችና የፖለቲካ አክቲቪስቶችን ጫና መቋቋም የሚችሉበት አቅምስ ይኖራቸው ይሆን? የክልሉን የለዘብተኞችና የጽንፈኞች የፖለቲካ ገመድ ጉተታ በማርገብ አመጣጥነው መምራት ባይችሉስ በኦሮሚያ ክልል ምን ይከሰት ይሆን? በእውነቱ ለመናገር ብዙም ያልተባለለት ነገር ግን ከባዱ ፈተና ሆኖ የሚታየው የአቶ ሽመልስ አብዲሳ የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድርነት ሹመት ነው። የኦሮሚያ ክልል ፖለቲካ እየተውሰበሰበ በመሄድ ላይ በመሆኑ ከአመራር ብቃት ባሻገር የህዝባዊ ተቀባይነትን ስብዕናም መገንባት የሚጠይቅ በመሆኑ አቶ ሽመልስ ተናግሮ ማሳመንን፣ ሐቀኝነትን፣ ቁርጠኛ ውሳኔ ሰጭነትንና የአመራር ክህሎትን ሳይቀር ተላብሰው መታየት አለባቸው። ያ ካልሆነ የክልሉ ፖለቲካዊ አመራር እጃቸው ላይ እንደ በረዶ መቅለጡ አይቀርም። በእውነቱ ለመናገር የጠቅላይ ሚኒስትር ዶክተር አብይ አህመድ የአሁኑ የካቢኔ ንቅለ ተከላ ሂደት ከውጤታማነቱ ይልቅ ሊያስከትል የሚችለው ጉዳት እንደሚኖር በስፋት እየተነገረ ነው ያለው። እየተሰጠ ያለው አስተያየት እንደተጠበቀ ሆኖ ሁሉም ነገር ግን በጊዜ መስተዋትነት የሚታይ ይሆናል። ጸሐፊ ጸጋው መላኩ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።